ጤና ይስጥልኝ ልጆች፣ ውድ የእግዚአብሔር ሰዎች እንደምን ሰነበታችሁ? እንኳን ህዳር 12 ቀን ለሚታሰበው ለሊቀ መላእክት ለቅዱስ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። ቅዱስ ማለት ንጹሕ፣ ልዩ፣ ክቡር፣ የተለየ ማለት ሲሆን ሚካኤል ማለት ደግሞ ሚ እጹብ ድንቅ መኑ ከመ እግዚአብሔር ማለት ነው። እንግዲህ በዛሬው ዕለት ቅዱስ ሚካኤል ሕዝበ እስራኤልን ከምድረ ግብጽ በሰባት ደመና እየመራ ከባርነት አላቆ ባህር ከፍሎ ጠላት አስጥሞ ማውጣቱ ይታሰባል። በዚህም ሰዓት ለእስራኤል መሪያቸው የነበረው ሊቀ ነቢያት ነቢዩ ቅዱስ ሙሴ ነው። እንግዲህ ሙሴ ማለት እጓለ ማይ ከውሃ የተገኘ ማለት ነው። ይህንንም ስም ያወጣችለት ተርሙት ወለተ ፈርዖን ናት። ይህንንም ከውሃ ተጥሎ ባገኘችው ጊዜ እማይ ዘአውጻእክዎ ከውሃ ያወጣሁት ስትል ሙሴ ብላ ሰይመዋለች። አባቱ እንበረም እናቱ ዮካብድ ይባላሉ። ሙሴ ከመወለዱ በፊትም እስራኤል በግብጽ በባርነት ይኖሩ ነበር። ይህም እንደምን ነው ቢሉ ያዕቆብ በዘመነ ረሃብ በ3600 ዓመተ ዓለም 75 ራሱን ሆኖ ሕዝቡን አስከትሎ ወደ ምድረ ግብጽ ወርዷል። ከዚህም በኋላ ዮሴፍን የሚያውቅ ፈርዖን ንጉሥ በነገሰ ሰዓት እስራኤል ላይ የባርነት ቀንበር አጽንቶባቸው ነበርና ለ400 ዘመን ያህል በስቃይ በባርነት በግብጽ ኖረዋል። ሙሴም ከመወለዱ በፊት ለ7 ወር ያህል አስቀድሞ እስራኤላውያን ታዘው ወንድ ወንድ ልጆቻቸውን ወደ ባህር ወንድ ወንድ ልጆቻቸውን ያስገድሉ ነበር። ሙሴም በተወለደ ሰዓት ፊቱ ላይ ብርሃን ተስሎበት ተወልዶ ነበርና ዐቀብተ መወልዳት ፎሃና ሲፓራ ለዝሰ ዘፈጠሮ ይቅትሎ፣ ይህንንስ የፈጠረው ይግደለው ብለው ትተውታል። ከዚህም በኋላ እናቱ ለ3 ወር ያህል በቤቷ ከሸሸገችው በኋላ ለመደበቅ የማይሆን ከሸሸገችው በኋላ ሰው ያገኝብኛል ብላ ፈርታ ወደ ባህር በደንገል ሳጥን አድርጋ ከድንጋገ ባህር ጥለዋለች። ቀን ቀን እናቱ እህቱ ሌሊት ሌሊት እናቱ እየሄደች ታጠባዋለች። ቀን ቀን ደግሞ እህቱ ማርያም እየሄደች ትጠብቀዋለች። ከዚህም በኋላ ወለተ ፈርዖን ተርሙት ገላዋን ልትታጠብ አሽከሮቿን አስከትላ ወደ ወንዝ በወረደችበት ሰዓት የሕፃን ድምፅ ሰምታ ሳጥኑን አስመጥታ ብትከፍተው ያማረ ወንድ ልጅ ነቢዩ ሙሴን አገኘች። ከዚህም በኋላ ይህንን ልጅ አጥብታ የምታሳድግልኝ ባገኝ ልብሷን ቀለቧን እየሰጠው አኖራት ነበር ስትል እህቱ ማርያም ሰምታ ነበርና ወደ እሷ ቀርባ አጥብታ የምታሳድግ ሞግዚት ላምጣልሽን ብትላት እሺ ብላታለች። ሄዳ የሙሴን እናቷን አምጥታታለች። ከዚህም በኋላ እናቲቱ የልጅ ሞግዚት እየተባለች አባቱ የሞግዚት ባል እየተባለ ቀለብ ልብስ እየተሰጣቸው በቤተ መንግስት በክብር ኑረዋል። እናቱም በምታሳድገው ሰዓት አንተ በዚህ በግብፃውያን ቤተ መንግስት ብታድግ ዘርህ ከነዚያ የለም፣ ዘርህ ከዕብራውያን ነው፣ ቋንቋ ዕብራይስጥ ነው እያለች አሳድገዋለች። ባደገም ሰዓት ተርሙት ልጄ ነው ብላ ከአባቷ ዘንድ አቅርበዋለች። ሙሴም በቤተ መንግስት የፈርዖን የልጅ ልጅ የፈርዖን የተርሙት ልጅ የፈርዖን የልጅ ልጅ እየተባለ አድጓል። 5 ዓመት በሆነውም ሰዓት ፈርዖንን በጥፊ መታው። ፈርዖንም ተናዶ ተቆጥቶ ሊያስቀጣው ቢል መኳንንቱ እንዴት ይህ እሳትና እህልና አፈር ለይቶ የሚያውቅ ልጅ እንዴት ታስቀጣለህ ቢሉት እንደማይለይ እንወቀው ብሎ እሳትና እህል ያቀርቡለት ዘንድ አዘዘ። ሙሴም እጁን ወደ እህሉ ቢሎ የታዘዘ መልአክ እጁን ወደ እሳቱ ብሎት እሳቱን ጎርሷል። በዚህም ሰዓት አፈ ኮልታፋ ሆኗል። ከዚህም ሰዓት ሙሴ ባደገ ጊዜ ሰዎቹ ፈርዖን አያትህ ተርሙት እናትህ ቢሉት አይደሉም ይል ነበር። ይልቁንም ከወገኖቹ ከዕብራውያን ጋር መከራን መቀበልን ይመርጥ ነበረ። 40 ዓመት በሆነውም ሰዓት ወንድሞቹ ዕብራውያን ያሉበትን ሊያይ ወደ መስክ ወጣ። በሚወጣበትም ሰዓት ግብፃዊው ዕብራዊውን ሲመታው ተመለከተ። ወደ ጎንና ወደ ግራ ማንም ሰው እንደሌለ ተመልክቶ ግብፃዊውን ገድሎ ከአሸዋ ውስጥ ቀብሮታል። በሌላውም ሰዓት ሲወጣ ዕብራዊውና ዕብራዊው እየተጣሉ አገኛቸው። እንዴት እናንተማ ወንድማማቾች አይደላችሁምን? ስለምን ትጣላላችሁ? ይላቸው። ከነሱ መካከል አንዱ እንዴት በእኛ ላይ ማን ገዢ አደረገ? ደግሞ እንደባለፈው ግብፃዊውን እንደገደልከው ልትገለን ነውን? ቢለው እርሱም በዚህ ሰዓት ለካስ ነገሬ ታውቆብኛል ብሎ ከፈርዖን ዘንድ ከግብጽ ሸሽቶ ኮብልሎ ወደ ኢትዮጵያ መጥቷል። ወደ ኢትዮጵያም በመጣበት ሰዓት የካህኑ የዮቶር ልጆች አባታቸውን በጎች እየጠበቁ በኋላ ውሃ ሊያጠጡ በገንዳ በሞሉ ሰዓት እረኞች ገፏቸው። ሙሴም ይህንን በተመለከተ ሰዓት ሄዶ እረኞችን ወደዚያ ብሎ በጎቻቸውን አጠጥቶላቸዋል። እነሱም ቶሎ ወደ ቤታቸው ተመልሰዋል። ካህኑ ዮቶርም እንዴት ዛሬስ በቶሎ መጣችሁ ይላቸው አንድ አነጋገሩ ግብፃዊ የሆነ አጠማጠሙ ዕብራዊ የሚመስል እሱ በጎቻችንን አጠጣልን አሉት። እሱም እንዴት ጥላችሁ ትመጣላችሁን? ወዴት ነው ያለ? ሂዱ ይዛችሁት ነው እንጀራ ይብላ ብሎ ሰዷቸዋል። እነርሱም ይዘውት መጥቷል። ከዚህም በኋላ በነጋታው ሌሊቱን ዮቶር ከዚህ ልጆቼን አጋብቼው እዚህ ቢቀመጥ እያለ ሲያስብ አድሯል። ሙሴም እዚህ ከነሱ አንዷን አግብቼ ብቀመጥ እያለ ሲያስብ ካደረ በኋላ በንጋታው ዮቶር ሊሸኘው በተነሳ ሰዓት ወዴት ነው የምትሄድ አለው። እኔስ የሚሄድበትን አላውቅም ብሎታል። ከዚህም በኋላ ከዚህ አንዲቱን አግብተህ ተቀመጥ ብሎ ነግሮታል። እርሱም ሀሳቡ እሱም ምርጫው እንደሆነ ነግሮት ሲፓራን አግብቶ ሁለት ልጆችን ወልዶ እዚያው የዮቶርን በግ እየጠበቀ 40 ዓመት ሙሉ ተቀምጧል። አንድ ቀንም ሊጠብቅ በጎቹን ሊጠብቅ በሄደ ሰዓት በደብረ ሲና ላይ ነበልባሉ ከሐመልማሉ ተዋህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ተመለከተ። በዚህም ሰዓት በጎቹን ከፈረሰ ግንብ ዘግቶባቸው ነገሩን ሊረዳ ወደዛ ቀረበ። ይህም በአንድ ልብ ሆናችሁ ወደ ቤተ ክርስቲያን ሂዱ ሲል ነው። ደብረ ሲና የቤተ ክርስቲያን አምሳል ናትና። ሙሴ ሙሴ ፍታሕ ቶታይነ አእሳኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ። ሙሴ ሙሴ ሆይ ጫማህን ከእግርህ አውልቅ፣ የምትረግጣት ምድር የተቀደሰች ናትና ብሎታል። ምሳሌነቱም ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው መገኘቱ ምሳሌነቱ የመገኘቱ ምሳሌ ነበልባል የመከራ ሐመልማል የእስራኤል ምሳሌ ነው። ነበልባሉ ሐመልማሉ ነበልባሉን እንዳላጠፋው እስራኤል የደረሰባቸውን መከራ ግብር ይዘን ቀኖና ገብተን እናጥፋው ያለማለታቸው ምሳሌ ነው። ነበልባሉ ሐመልማሉን ያለመብላቱ መከራው እስራኤሉን ጨርሶ መከራው እስራኤልን ያለመጥፋቱ ምሳሌ ነው። አንድም ነበልባል የመለኮት ሐመልማል የትስብእት ምሳሌ ነው። ይህም መለኮት ምልአቱን ረቂቅነቱን ሳይተው ትስብእትም ግዝፈቱን ውሱንነቱን ጠባብነቱን ፈራሽነቱን ሳይተው የመዋሃዳቸው ምሳሌ ነው። አንድም ነበልባሉ ሐመልማሉን እንዳልበላው ሁሉ ጌታችንም በእመቤታችን ማህፀን 9 ወር ከ5 ቀን ሲጸነስ ባህርየ መለኮቱ ያለማቃጠሉ ምሳሌ ነው። ከዚህም በኋላ ጌታችን የወገኖችን የእስራኤልን መከራ አይቼ ላድናቸው ወርጃለሁ ብሎ ለሙሴ ነግሮታል። አሁንም ላድናቸው ወርጃለሁ፣ አሁንም አንተን ሕዝቤን ታድናቸው ዘንድ ወደ ግብጽ እሸኝሃለሁ፣ ወደ ግብጽ እሰድሃለሁ ብሎታል። ከዚህም በኋላ ሙሴ እኔ አፈ ኮልታፋ ነኝና ማን ይናገርልኛል ቢለው ወንድምህ አሮን ይናገርልሃል ብሎታል። ከዚህም ቀጥሎ ምን ምልክት ማን የላከ ቢለኝ ምን እለዋለሁ? ምን ምልክት አለህሳ ቢለኝ ምን አሳየዋለሁ ብሎታል። ጌታችንም አህያ ሸራህያ ኤልሻዳይ እግዚአብሔር ልኮኛል በለው። ምን ምልክት አለህ ቢለኝስ ምን ላድርግ ቢለው በትርህን ከመሬት ላይ ጣላት ብሎታል። በትሩን ቢጥላት እባብ ሆነች። ፈርቶ ሲሸሽ ጅራቷን ያዝና አንሳት ብሎታል። ቢያነሳት ተመልሳ በትር ሆነች። ከዚህም በኋላ እጅህን ከብብትህ አግባ ቢያገባ አግብቶ ቢያወጣው ለምጽ ሆነ። እንደገና አግብተህ አውጣው ብሎታል። አግብቶ ቢያወጣው ተመልሶ እንደመጀመሪያው ሆኗል። ከዚህም በኋላ ሙሴ ወደ ግብጽ በሚሄድበት ሰዓት አሮንን ከሴኬም ሲመጣ አግኝቶት ተያይዘው ወደ ፈርዖን ዘንድ ሄደዋል። ፈርዖንም አህያ ሸራህያ ኤልሻዳይ እግዚአብሔር ሕዝቤ እስራኤልን ያገለግሉኝ ዘንድ ልቀቅ ብሎሃል ብሎታል። ፈርዖንም ምን ምልክት አለህ ቢለው በትሩን ጣላት። ቢጥላት እባብ ሆነች። መልሶ ያነሳት ተመልሳ በትር ሆነች። እጁንም እንደገና ከብብቱ ቢያገባው አግብቶ ቢያወጣው ለምጽ ሆነ። እንደገናም አግብቶ ቢያወጣው ተመልሶ እንደመጀመሪያው ሆነ። ይህንንስ የኔ ጠቢባን ሊያደርጉት አይደለምን ብሎ ኢያኔስ ኢያንበሬስ የተባሉ ሁለቱን ጠንቋዮች አስጠርቶ እንዳደረገው ያደርጉ ዘንድ አዘዛቸው። እነሱም በትሩን ጣሉት፣ እባብ ሆነ። መልሶ ቢያነሱት ግን እባብ ሊሆንላቸው በትር ሊሆንላቸው አልቻለም። እንደገናም እጃቸውን ከብብታቸው አስገቡት፣ ለምጽ ሆነ። መልሰው ይከቱት ግን ተመልሶ እንደነበረው ሊሆንላቸው አልቻለም። የሙሴ በትርም እባብ ሆና የእነሱን በትር ልትውጣቸው ብትል ፈርተው ሸሽተዋል። ከዚህም በኋላ ፈርዖን ፈርቶ እሺ እለቃለሁ ብሏል። በኋላ ግን እግዚአብሔርን አላውቅም እስራኤልንም አልለቅም ብሏል። አላውቅም በማለቱ ምክንያትም በ10 መቅሰፍቶች በ11ኛ ስጥመተ ባህር ተመቷል። የመጀመሪያውን መቅሰፍት የውሃ ደም መሆን ሲሆን ሁለተኛው ደግሞ የጓጉንቸር በሀገሪቱ ላይ መምጣት ነው። ሶስተኛው የቅማል መንጋ በሕዝቡና በእንስሳቱ ላይ ወረደ። አራተኛው ዝንብ በፈርዖንና በባሮቹ ላይ ወረደ። አምስተኛ ደግሞ የግብፃውያን እንስሳት በቸነፈር አለቁ። ስድስተኛ ደግሞ የሻይን ቁስል በሰውና በእንስሳቱ ላይ ወረደ። ሰባተኛ ታላቅ በረዶ ወርዶ ሰው እንስሳና ቡቃያው ሁሉ ወደመ። ስምንተኛ ደግሞ የአንበጣ መንጋ በሀገሪቱ ላይ መጣ። ዘጠነኛ 3 ቀን ሙሉ የሚዳሰስ ጽኑ ጨለማ ሆነ። አስረኛ ከፈርዖን ከዙፋን ላይ ከሚቀመጠው ከፈርዖን የበኩር ልጅ ጀምሮ የግብፃውያን የበኩር ልጆች በሙሉ አለቁ። ከዚህም በኋላ መኳንንቱ ተሰብስበው ንጉሥ ሆይ አንተ በኩር፣ ሚስት በኩር፣ ልጅ በኩር፣ እናንተ ካለቃችሁ እኛን ማን ያስተዳድረናል? ልቀቃቸው አሉት። ከዚህም በኋላ እሱም እስራኤላውያንን ሰብስቦ እንስሶቻችሁንና ልጆቻችሁን ትታችሁ ሂዱ አላቸው። እነርሱም ልጆቻችን ከሌሉማ ስርዓት ከማን ይማራሉ አሉ። እንደገና እንስሶቻችን ደግሞ ሰው ይሉናልና ከየት እናመጣለን? ደግሞም ነጭ ልብስ ለብሳችሁ ሰው ስለሚለን ነጭ ልብስ ከየት እናገኛለን አሉት። እሱም ከጌቶቻችሁና ከእመቤቶቻችሁ ተውሳችሁ ሂዱ አላቸው። እነርሱም ወንድ ከጌታው ሴት ከእመቤቷ ተውሰው እንስሶቻቸውን ከብቶቻቸውን ይዘው መንገድ ጀምረዋል። ከዚህም በኋላ ፈርዖን በሶስተኛው ቀን የ3 ቀን መንገድ ተጉዘን ሰውተን እንመለሳለን ብለውት ነበርና በሶስተኛው ቀን ከሰገነቱ ላይ ወጥቶ ሀገሪቱን ቢመለከት ጭር አለበት። ከዚህም በኋላ ወይኔ ፈርዖን፣ ወይኔ ፈርዖን፣ ወይ ከገንዘቤ ወይ ከባሮቼ ሳልሆን ቀረሁ ብሎ ተናዶ ተቆጥቶ ሰራዊቶችን ሰብስቦ በሰረገላ ላይ ሆኖ 3 ቀን የተጓዙትን መንገድ በአንድ ቀን ተጉዞ ደረሰባቸው። ከዚህም በኋላ እስራኤላውያን ተደናገጡ። ጌታችንም ሙሴን ዝብጣ ለባህር በበትርከ ብሎታል። ከዚህም በኋላ ባህሪቱን በበትሩ ቢመታት ተከፈለች። ውሃውም ተከፍሎ እንደ ግድግዳ የጸና ሆነ። ሕዝቡም በዚህ ተሻግረዋል። እንደገና ፈርዖን ከባህሩ ቢገባ እስራኤላውያን ተጨነቁ። ጌታችንም ዝብጣ ለባህር በበትርከ ከመ ቀዳሚ ብሎታል። እንደገና ቢመታት እንደ ግድግዳ ጸንቶ የነበረው ባህር ተንዶ ሰራዊቱ ፈርዖንና ሰራዊቱን አሰጠማቸው። ከዚህም በኋላ በሰባት ደመና እየተመሩ ተጉዘዋል። ይህም አንዱ ከላይ፣ አንዱ ከታች፣ አንዱ ከፊት፣ አንዱ ከኋላ፣ አንዱ ከጎን፣ አንዱ ከግራ፣ አንዱ ከቀኝ፣ አንዱ ከግራ፣ አንዱ ደግሞ የ3 ቀን መንገድ እየተጓዘ መንገዱን እየጠረገ ይጠብቃቸው ነበር። ሌሊት ሌሊት ደግሞ እንደ እሳት እያበራ መንገዱን ይመራቸው ነበር። ከዚህም በኋላ 40 ዓመት ሙሉ በበረሃ ሲጓዙም የሚመገቡት ከሰማይ መና እየወረደላቸው ሲሆን ውሃ ደግሞ የሚጠጡት አንዲት ድንጋይ ነበረች። ያችም ድንጋይ በ12 አቅጣጫ ውሃ ይፈልቅባት ነበር። እስራኤላውያንም 12 ነገድ ስለሆኑ እያንዳንዱ እስራኤላዊ በየነገዱ እየገባ ውሃ ይጠጣ ነበር። ይችም ድንጋይ በኋላ በሐዲስ ኪዳን የክርስቶስ ምሳሌ ናት። እንደገናም እስራኤላውያን ወደ ምድረ ከነዓን በ40 ቀን ይገቡ ዘንድ ታዘው ነበር። ከዚህ በ40 ዓመት ነገር ግን በ40 ዓመት ገብተዋል። ይህም የገቡበት ምክንያት ጌታ እግዚአብሔርን በማማረራቸው እንደገናም እግዚአብሔርን በማመስገናቸው በእሱም ባለመተማመናቸው ምክንያት ነው። ከዚህም በተጨማሪ ከዚህም በላይ ግን ተቀስፈዋል። የተቀሰፉበት ምክንያት ሲበሉ ባርከው ባለመብላታቸው ሲጨርሱም ባለማመስገናቸው ምክንያት ነው። የቅዱስ ሚካኤል ተራዳኢነቱ አይለየን። ስብሐት ለእግዚአብሔር ወለወላዲቱ ድንግል መስቀሉ ክቡር። ይቆየን።